ምስጋና ለሥላሴ።
ምስጋና ለሥላሴ፣ ምስጋና ለሥላሴ።
ጥር 4 እዚህ አሁን የምታዩት እዚህ አካባቢ ላይ የአጋዕዝተ ዓለም ሥላሴ ጽላቱን አገኘን። የሚገኝበት ቦታ ነው። ብዙ ፈውስ አለ። ከ44 በላይ ጸበል ዙሪያውን አለ። ጥር 9 ቀን ደግሞ 2006 የአጽመ ቅዱሳኖች የቅዱሳኑን አጽም የዚህ አካባቢ ላይ አግኝተነዋል። ወደ አምስት ነብሮች በዚህ ጥግ ጥጉን እየመጡ እዚህ ደርሰው እዚህ ጫካ ውስጥ ነብር አለ ታዩት እዚህ አለ። እዚህ ደርሰው ከዚህ ደግሞ ሰምተው ደግሞ በዚያ ጥግ ጥጉን ጫካ ለጫካ ሄደው ደግሞ ከዚያ ከገብረ መንፈስ ቅዱስ ደርሰው የተክለ ሃይማኖት ነብር ገደል አለ። እሱን ደርሰው ጭርቆስ አድርገው እየተመላለሱ እዚህ ጋር ነብሮች አሉ። እነዚህን ሱባኤ እዚህ እየያዝን እግዚአብሔርን እየጠየቅን እነዚህን ስራዎች ለማጽዳት ሱባኤ ስንይዝባቸው የነበሩ ቦታ ነው። አሁንም ደግሞ ምእመናን ይኸው ሱባኤ እየያዙ እግዚአብሔርን እየጠየቁ እየተፈወሱ እየዳኑ የሚገኝ ቦታ ወደፊትም ከዚህ የበለጠ ይህንን አሻሽለን ለሴትም ለወንድም ክፍሎቹን እየብቻ አድርገን በጥሩ ሁኔታ ይህን እንሰራለን ብለው ቃል የገቡ አሉ። አሰለፈች ማርያም ትባላለች። ጥንት የነገስታቱ የእነ አብርሃ አጽብሃ የነበሩበት አላይ ወዲያ የምታዩ ደግሞ ዋናው ተራራ ደግሞ ወደፊት አጼ ቴዎድሮስ ይመጣሉ ተብሎ ንጉስ ደግዱ ይወጣበት የተባለው አብርሃና አጽብሃ በፊት በእነሱ ዘመን የነበሩበት መናገሻ ቦታቸው ያ የረር ገዳም ነው። ያ ታላቁ ይሄ ደግሞ እስከዚያ ድረስ እግዚአብሔር የባረከው የቅዱሳን ቦታ ነው። መንፈስ ያስቸገራቸው ወንድሞች፣ እህቶች፣ እናቶች እዚህ ጋር መንፈሱ በእግዚአብሔር ጥበብ በማናውቀው ጥበብ ተገረፉ እያለ ታስሮ የፊት ታስሮ እዚህ ጋር የሚሰናበትበት ጸበሉ ያ መነሻ እዚያ ነው። የዚህ ጸበል ግማሹ በዚያኛው ወደ ሩፋኤል ይሄዳል፣ ግማሹ በዛ አሁን እናየዋለን ወደ ስላሴ ይሄዳል። መነሻው ከመንበሩ ላይ ነው። ጽላቱ ከተገኘ በኋላ ጥር 9 የተገኘ ያገኘ ነው አጽመ ቅዱሳን ነው። ከዚያ እናገኘውም በክብር አድርገን እንደምታዩት ሶስት ራስ ቅሎች ይታያሉ። ይሄ የምታዩት እንግዲህ የአምሳለ ሲኦሉ መግቢያ ነው። ይህን ርቀቱ ወደ 85 ርቀት አለው። ይህንን ከላይ የሚወጣውን ወንዙን ተሻግሮ ማዶ በዚህ አሁን በጸበሉ ትክክል ድረስ ባለው ድረስ ይደርሳል። እንዲህ ዙረን እንሄዳለን። ዝግዛግ አለው። 50 ሜትር እንዲሄድን የእናታችን የቅድስት ኪዳነ ምሕረት ጸበል በሰው ቁመት ልክ ጥልቀት ያለው የሚያጥለቀልቅ እዚያው እየፈለቀ በዚያ የሚወርድ ነው። እሱ እናያለን። ስንመለስ ይህንን አስጎብኝተን ያለ light ስንመለስ በምህላ ነው። ምህላ እያደረግን እንመለሳለን። ሰላማ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ርእስ ለእግዚእነ አምላክነ ኢየሱስ ወትረጀ ላቅምነ እምነ ኩልክሙ እግዚኦ መሐረነ ክርስቶስ። በቀኛቸው ያዙ ተያዙ።
ይህን እንደምታዩት እንደ ደብረ ሮሃ እንደ ላሊበላ ማለት ነው። ላሊበላ ቤተ መድኃኔዓለም 72 አምድ አለው። ይህ ቤተ መቅደስ ደግሞ በአምስቱ አዕማደ ምስጢር አምስት አዕማድ አለው ማለት ነው። አምሳለ ሲኦል ውስጥ ስትገቡ እመቤታችን በሲኦል ውስጥ የገቡትን ዋስ ጠበቃ ሆና እንደምታወጣቸውና ከፈጣሪያቸው እንደምታስታርቃቸው የእመቤታችን ጸበል ከአምሳለ ሲኦል ውስጥ ይገኛል። ቢያንስ ከአንድ ቤተ ክርስቲያን ጸበል ሲገኝ የ20 ደቂቃ የ10 ደቂቃ ተንቀሳቅሰን ነው ጸበል የምናገኘው። ከዚህ ቤተ መቅደስ ግን አምስቱ ሁሉ ጸበል ያለው ከቤተ መቅደሱ ከመንበሩ ስር የሚፈልቀው ጸበል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የተከበሩ የዚህ ታሪካዊና ጥንታዊ ገዳም ቦሌ አራብሳ ዋሻ ቅዱስ ሥላሴ ቤተክርስቲያን ዋና ጸሐፊ ቀሲስ መካን ታወቀ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ የተከበራችሁ እንቁ ኦርቶዶክስ ተዋሕዶ የጸሎትና ንስሐ መርከብ እንዲሁም ምእመናን እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸሩ አምላካችንን እንደ ኃጢአታችን እንደ በደላችን ሳይሆን በምሕረቱ ይቅርታው የበዛ አምላካችንን ቅዱስ ፈቃዱ ሆኖ በሰማይም በምድርም ምስጋና ለሱ ይደረግልን ይድረስልን። እግዚአብሔር አምላካችንን ጸሎታችንን ልመናችንን ተቀብሎ ለሀገራችንን ምሕረትን ቸርነትን ያውርድልን። እንዲሁም የዚህንን ታሪካዊ ቤተክርስቲያን ታሪክ ለመጀመርና በእንቁ ኦርቶዶክስ ተዋሕዶ የጸሎትና ንስሐ ሚዲያ ለማስተላለፍ ቅዱስ ፈቃዱ እንዲደረግልን አባታችን ብለን እንጸልያለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አቤቱ ጌታ ኢየሱስ ክርስቶስ የእኔንም የወገኖቼን ኃጢአት ይቅር በል አስተስርይ፣ የማይሰራ ኃጢአትን እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ፣ እንዲሁም ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባል የሆናችሁም፣ እንዲሁም ደግሞ ከማህበራችን ጎን ሆናችሁ ማህበራችንን የምትከታተሉ፣ ዩቲዩባችንን እንዲሁም ደግሞ ፌስቡካችንን የምትከታተሉ በሙሉ ማለት ነው። እንግዲህ ዛሬ ለየት ያለ ቦታ ተገኝተናል ማለት ነው። የተገኘንበት ቦታውም ደግሞ ታምረኛው ቦሌ አራብሳ ቅድስት ሥላሴ ዋሻ እንገኛለን ማለት ነው። እንግዲህ ይህንን ታምረኛ ቦታ አባታችን በደንብ ያስጎበኙናል። እንዴት ተጀመረ? መቼ ተመሰረተ? እሳቸው መቼ እዚህ አገልግሎት ጀመሩ? ታምሩ እንዴት ነው? ያለንበትን ሁሉ ነገር በየዋሻው እየዞርን እየጎበኘን አብረን እንከታተላለን ማለት ነው። የእግዚአብሔር ቤተሰቦች ከኛ ጋር ሁኑ፣ አብራችሁ ኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ንቁ ኦርቶዶክስ ተዋሕዶ ጸሎትና ንስሐ መርከብ የምትከታተሉ በዓለም ውስጥ ያላችሁ እንዲሁም በሀገር ውስጥ ያላችሁ ምእመናን፣ እንደዚህ ቀጥለን የምናስተላልፈው የዚህ ታሪካዊ ገዳም ነው። ይህ ገዳም ሲጀመር እግዚአብሔር ፈቃዱ ሆኖ በ2006 አካባቢ እዚህ አካባቢ የሚኖሩ የቦታው ተወላጆች ነዋሪ አቶ ቡርቴ የሚባሉና አቶ ቶሎሳ ያዴቴ እዚህ አካባቢ የሚኖሩ ናቸው። እኛ በአካባቢው የምናገለግል ቀደም ሲል ከአራብሳ ገብርኤል ስናገለግል የነበርን ካህናቶች ናቸው። እነሱ እንዳስረዱን የእግዚአብሔር ፈቃድ ሆኖ እዚህ አካባቢ ቀደም ሲል አባቶቻችንን እንደነገሩን እኛም እንደምንሰማው ቃጭል ሲመታ፣ ዕጣን ሲጨስ፣ ሲሸት እንዲሁ የከበሮ ድምፅ እንሰማናለን። ስለዚህ እዚህ ታሪካዊ ቦታ አለ። ውስጡን ግን ማንም ገብቶ ምን እንደሆነ የሚያውቅ የለም። አባቶቻችንን ይነግሩናል፣ እኛም ይሄን እንሰማለን ብለው ለእኛ ብስራቱን ሲነግሩን እስቲ የእግዚአብሔር ፈቃድ ከሆነ ብለን እነዚህ ሁለቱንን አቶ ቡርቴንና አቶ ቶሎሳ ያዴቴን ይዘን መጥተን ይህን ጫካውን ስንጎበኝ በዚህ እንደምታዩት መግቢያው አሁን ጫካ ነው። እንደዚህ ከላይም ከታችም ዙሪያው እንደምታዩት ጫካ ተሸፍኖ ነበረ። በዚህ አጋውን መንጥረን እንደምታዩት አሁን ደረጃ አልነበረውም። መንጥረን እዚህ ስንደርስ ይህን የምታዩትን ይህን የተፈጥሮ ዋሻ ያው የምታዩት ይሄ ጥንታዊ ነው። ይህንን አገኘን። እንደተባለው እነዚህ በዚህ በአካባቢው የሚኖሩ ታላላቅ አባቶች የ95 እና 85 ዓመት የሚሆናቸው ሽማግሌዎች ናቸው። እነሱ እንደረገን ትክክል ይሄ የእግዚአብሔር ፈቃድ ነው ብለን እኛ ጥር አካባቢ ላይ ይህንን ቦታውን ማጽዳት ስንጀምር ጥር 4 እዚህ አሁን የምታዩት እዚህ አካባቢ ላይ የአጋዕዝተ ዓለም ሥላሴ ጽላቱን አገኘን። እንግዲህ ይሄ ትልቅ እግዚአብሔር የፈቀደው ቦታ ነው ብለን ይህንን እንዳገኘን ብዙ ሱባኤ ያስፈልገናል። ይህንን እንትን ለማለት ለሚመለከተው አካል ላይ በሚገባ የተገኘውን ጽላት ካስቀመጥን በኋላ ሱባኤ ያዝን፣ እግዚአብሔርን በጸሎት ጠየቅን። እንዴት መሆን አለበት ወደፊት ይህን ቦታ ለማሳደግ የሚለውን እቅድ ስንይዝ ሱባኤ ያዝን። ሱባኤ ይዘን እግዚአብሔርን በጸሎት ስንጠይቀው ከአሰቦት ገዳም አባቶች መጥተው እዚሁ እንዳለን ሁለት አባቶች መጥተው እንዳገኛችሁት ይሄ በዚህ በመጨረሻው ዘመን የምሕረት የሚገኝበት ቦታ ነው። ብዙ ፈውስ አለ። ከ44 በላይ ጸበል ዙሪያውን አለ። ብዙ ከዚህ ቀጥሎ ሌላም ሌላም ታገኛላችሁ። ቀጥሉበት፣ በንጽህና በቅድስና ሆናችሁ እግዚአብሔርን ጸሎት ጠይቁ፣ ቀጥሉ አሉን። እሱን ይዘን ሱባኤ ይዘን ይህን እያጸዳን እንደምታዩት ይሄ የተፈጥሮ ነው። የተገኘውን ጽላት በሚገባ ወደ መለከተው ቤተ ክህነት ጽሕፈት ቤት አድርሰን በክብር አስቀምጠን ማጽዳት ጀመርን። ይህን እያጸዳን እያጸዳን እንደምታዩት እዚህ ላይ የሥላሴ ጽላት የተገኘበት ነው። እንደዚህ እያጸዳን ይህን ስንል ከዚህ አካባቢ እንደምታዩት ይሄ የተፈጥሮ ነው። እኛ ምንም የነካነው ነገር የለም። ከዚህ በታች 100 ካሪ ነው የሚሆነው። እዚህ በታች ወደ ታች ይዞ ወደዛ እስከ መግቢያው ድረስ ሰፊ ነው። ከዚህ አካባቢ ደረስን። እዚህ ስንደርስ ጥር 4 የሥላሴን ጽላት አገኘን እንዳገኘ ነው። በሱባኤ እግዚአብሔር እየጠየቅን ስራውን ስንጀምር ጥር 9 ቀን ደግሞ 2006 የአጽመ ቅዱሳኖች የቅዱሳኑን አጽም እዚህ አካባቢ ላይ አግኝተነዋል። እነዚያ ከአሰቦት ገዳም የነገሩንን ትክክል ነው እያረጋገጥን እግዚአብሔር የፈቀደው ቦታ ነው እያለ በጸሎት እየጠየቅን የአጽመ ቅዱሳኑን እዚህ አካባቢ አገኘ ነው። መጨረሻ ታዩታላችሁ። ይህን አገኘን። ይህንን ከዚህ ቦታ የምታዩትን እዚህ አካባቢ ያለ ይሄ የተፈጥሮ ነው። በዚህ ሁለት ቀዳዳ አላት። እዛ እስከ በዛ ወደ ኋላ ታዩታላችሁ። የሥላሴ ጸበሉ እስከ ቤተ መቅደስ እንዲዞ የሚያመለክት እንትን አለ። እሱን እየመራን እዚያ እዚህ ቀጥሎ በዚህም የሩፋኤል ጸበል አለ፣ የሥላሴን ጸበል አለ። ቤተ መቅደሱ 3 በር አለው። ይህንን የማጽዳት ስራ እየሰራን ነበር። አሁን ወደ ሱባኤው ቦታ እንሄዳለን። ሱባኤ መያዣው እንገባለን። ወደ እሱ ነው የምንሄደው ማለት ነው። ይህን የቤተ መቅደሱን ጸበሎቹንና ቤተ መቅደሱን ስንመለስ በኋላ እናየዋለን። እንግዲህ ይህንን ንቁ ኦርቶዶክስ ተዋሕዶ የጸሎትና ንስሐ መርከብ ሚዲያውን የምትከታተሉ በአገር ውስጥ በዓለሙ ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁሉ እንደምታዩት ይሄ ቅድም ከመግቢያችን ላይ ከአሰቦት ገዳም መጥተው ብዙ እግዚአብሔር ድነት የሚሰጥበት ምስጢር የምታዩበት ነው፣ ቀጥሉበት ብለው እንዳሉ ሁሉ ይህንን ከዚያ ደርሰን ይህን እንደምታዩት ክፍል ክፍል አላቸው። እነዚህን ሱባኤ እዚህ እየያዝን እግዚአብሔርን እየጠየቅን እነዚህን ስራዎች ለማጽዳት ሱባኤ ስንይዝባቸው የነበሩ ቦታ ነው። አሁንም ደግሞ ምዕመናን ይኸው ሱባኤ እየያዙ እግዚአብሔር እየጠየቁ እየተፈወሱ እየዳኑ የሚገኝ ቦታ ወደፊትም ከዚህ የበለጠ ይህንን አሻሽለን ለሴትም ለወንድም ክፍሎቹን እየብቻ አድርገን በጥሩ ሁኔታ ይህን እንሰራለን ብለው ቃል የገቡ አሉ። ይህንንም ለመስራት ይህን ሚዲያ የምትከታተሉ ምዕመናን ይህን በሰፊው እግዚአብሔር የፈቀደውና በዚህ ብዙ ሱባኤ ገብተው በዘንድሮው በ2000 12 መጨረሻ ላይ የፍልሰታ ብዙ ከ30 ያላነሱ ምዕመናን ሱባኤ ይዘው ምስክር የሰጡበት እግዚአብሔርን ያደነቁበት ቦታ ነው። ጳጉሜንም አምስቷን ቀን ሱባኤ ይዘው አሁንም በሱባኤ ላይ የሚገኙ አሉ። ከዚያ ጀምሮ ምዕመናን ሱባኤ እየያዙበት ወደፊትም ሱባኤ የሚያዝበት ቦታ ይሄ እግዚአብሔር የፈቀደ ቦታ ነው። ወደዚህ እንደሚታዩት እዚህ ሱባኤ መያዣ ነው። ወደፊት እዚህ መውጫ አለው። ወደ ምስራቅ በኩል መውጫ አለው። አሁን እንደምታዩት ይሄ ሰፊ ነው፣ ርቀት አለው። ከ85 ከቤተ መቅደሱ ከቅኔ ማህሌቱ ቅድም ከጀመርነው መውጫው ድረስ 85 ርቀት ያለው ነው። ይሄ ወደፊት እንደምታዩት ግራ ቀኙን ገና እንሰራዋለን። የሴትም የወንድም አድርገን ክፍሎች ክፍሎች አድርገን ለዝግጅት ወደፊት የታሰበበት ቦታ ነው። እንግዲህ የምታዩት ይሄው ምዕመናን ይሄ ወደ መውጫው እየደረስን ነው። ይሄ ሱባኤ የሚገቡት በዚህ ሱባኤ የያዙት መግቢያ መውጫቸው ይሄ ነው። እዚህ የሚያዘው ሱባኤ ዝግ ሱባኤ ነው። ሚዲያ የምትከታተሉ ምዕመናን አባቶቻችን በገዳም ከዓለም ተሰውረው ከዓለም ርቀው የዓለምን ጫጫታ ግርግር ከማይሰሙበት በገዳም ተሰውረው የዚያን አብነት በማድረግ እግዚአብሔርን በጸሎት የሚጠይቁ ዝግ ሱባኤ ነው። እንግዲህ ከሰው ጋር አይነጋገሩም። ጠዋት 12 ሰዓት ይወጣሉ። መውጫው በዚህ ነው የወጣው የተቃረነ 12 ሰዓት ይወጣሉ። እንግዲህ አየር ተቀብለው ያለውን ነገር ወደ ውጭ ወጥተው ከዛ 12 ሰዓት እንደተመለ እንትን እንዳሉ ይገባሉ። ማታ ማታ ደግሞ 12 ሰዓት ነው የሚወጡት። ይሄ ዝግ ሱባኤ ነው። ከሰው ጋራም አይነጋገሩም፣ አይገናኙም። እግዚአብሔርን ከዓለም ርቀው ምዕመናን በሱባኤ የሚጠይቁበት፣ እግዚአብሔር ደግሞ ቅድም እንደተባለው ምዕመናን ለወዳጆቹ ቅርብ ነው። ሱባኤ ይዘው በራእይ ወደፊት መውለድ ያልቻሉ እንደሚወልዱ፣ ትዳር ያልመሰረቱ እንደሚመሰርቱ እግዚአብሔር በራእይ ያናገራቸው እመቤታችንን የተገለጸችላቸው ምዕመናን ምስክር የሰጡበት ነው። አሁንም ወደፊት እንግዲህ ምዕመናን ተስፋ ያደረጉት ታላቅ የሱባኤ ቦታ ይሄ ነው። አሁን ወደ ውጭ እየወጣን ያለ ነው። አሁን ከዋናው በር ጽላቱ የተገኘበትን ቅዱሳን አጽም የተገኘበትን ከቤተ መቅደሱ ፊት ለፊት ከቅኔ ማህሌቱ ወደ በስተ ምስራቅ በኩል የሱባኤ ቦታዎችን ጨርሰን ወደ ውጭ ወጥተናል። ይሄ አሁን የምታዩት እንግዲህ ቅድም አባቶች እንደተባሉት የተለያዩ ቦታዎች ናቸው። ይሄ ውስጡ ዙሪያው ይሄ የምታዩት ከወዲያ አራብሳ አቡነ ገብረ መንፈስ ቅዱስ አለ፣ ተክለ ሃይማኖት ነብር ገደል አለ፣ ጭርቆስ አለ። ከዚያ ጀምረው ወደ አምስት ነብሮች በዚህ ጥግ ጥጉን እየመጡ እዚህ ደርሰው እዚህ ጫካ ውስጥ ነብር አለ ታዩት፣ እዚህ አለ። እዚህ ደርሰው ከዚህ ደግሞ ሰምተው ደግሞ በዚያ ጥግ ጥጉን ጫካ ለጫካ ሄደው ደግሞ ከዚያ ከገብረ መንፈስ ቅዱስ ደርሰው የተክለ ሃይማኖት ነብር ገደል አለ። እሱን ደርሰው ጭርቆስ አድርገው እየተመላለሱ እዚህ ጋር ነብሮች አሉ፣ የተለያዩ አሽኮኮዎች፣ አራዊቶች አሉ። እና ይሄ የምታዩት ይሄ ዙሪያው ጸበል ነው። ይሄ የምታዩት የገበሬዎቹ የሚጠቀሙበት ድሮ ጀምሮ ምንጭ ውሃቸው ነው። ሌላው አሁን ቅድም አሰቦት ገዳም የመጡት አባቶች የዙሪያውን ይሄ የምታዩት ሸንበቆ ሁሉ ጸበል ነው ያለው የተባለ ብዙ ገና ፊት የሚገለጥ አለ። ይሄ እግዚአብሔር ያሳዩ የምታዩት ልዩ የገዳም አባቶች እነዚያ ቅድም አጽመ ቅዱሳኖቹ መጨረሻ እነሱ እናያለን። የእነሱ ተሰውረው የነበሩበት እግዚአብሔር የሚጠይቀው እኛ በማናውቀው እግዚአብሔር በሚያውቀው ሥላሴ ቃል ኪዳን የገባላቸው ለአሁን ለእኛ ድነት የሆነልን የተቀደሰ ቦታ ነው ማለት ነው። አሁን ተመልሰን በዚህኛው ወደ ዋና ቤተ መቅደስ እየሄድን ያለ ነው።
በውስጥ ወጥተን ውጭ
በስተ ምስራቅ ሱባኤ መያዣውን ጨርሰን ወደ ዋናው ቤተ መቅደስ እየሄድን ነው።
በውስጥ እንደወጣ ይሄ ላይ ውስጡ እንትን እንደሆነ ይሄ ደግሞ
እንደምታዩት አሁን በዛ በውስጥ ለውስጥ አልፈን በዚህኛው በር ወጥተን ይህን ልይ በጣም የምታዩት ላዩ ተፈጥሮ አለት ነው፣ ውስጡ ነው።
እግዚአብሔር ያዘጋጀው ቦታ ነው ማለት ነው። አሁን በዚያ ዙረን ከምስራቅ ወደ ቤተ መቅደሱ ወደ ዋናው በር እየሄድን ነው ማለት ነው። የምታዩት ይሄ አሁን ይሄ እንትኑ በበጋ ሁሉ እንደዚህ ለምለም ነው ውስጡ። ያው የምታዩት ይሄንን ሰፊ ድረስ ማዶ አቻ አሁን የምታያት ጥንት ያሰለፈች ገዳም ቤተክርስቲያን እሷ አሰለፈች ማርያም ትባላለች። ጥንት የነገስታቱ የእነ አብርሃ አጽብሃ የነበሩበት አላይ ወዲያ የምታዩት ደግሞ ያ ዋናው ተራራ ደግሞ ወደፊት አጼ ቴዎድሮስ ይመጣሉ ተብሎ ንጉስ ደግዱ ይወጣበት የተባለው አብርሃና አጽብሃ በፊት በእነሱ ዘመን የነበሩበት መናገሻ ቦታቸው ያ የረር ገዳም ነው። ያ ታላቁ ይሄ ደግሞ እስከዚያ ድረስ እግዚአብሔር የባረከው የቅዱሳን ቦታ ነው ማለት ነው።
ይሄ ውስጡ አለት እንደሆነ
አሁን እያያችሁት ነው። ይሄ እንግዲህ ከላይ መጥተን ከከተማ መጥተን ከሰፈራ አራብሳ አደባባይ 3 ኪሎ ሜትር የሚሆን ነው። ከዚያ ጀምሮ ዋናው መግቢያው አሁን በዚህ ነው። ሁሉም መግቢያው አንድ ነው። መግቢያው አንድ ነው። እንደምታዩት ይሄን ደረጃ ወርደን ይሄ ዋናው በር ነው ማለት ነው።
ይሄ ዋናው በር እና ገደሉ መጀመሪያ እንደገባን ደረጃው እንደሰራ ነው ማለት ነው።
ያው መግቢያው ቅድም እንዳልናችሁ ይሄ ድሮ እኛ እንትን ነው እንጂ ይሄ የተያያዘ ጫካው እንደዚህ አሁን በዚያ በስፋት ቅድም በወጣንበት በሱባኤው መያዣ በመጣንበት ያለው የተያያዘ ጫካ ነበር። ይሄ የምታዩት ማለት ነው መግቢያው። እኛ እንግዲህ ይህንን ደልድለን ደረጃ ሰርተን ነው እንጂ ይሄ የተያያዘ ጫካ በጫካ የተሸፈነ ነበር። ቅዱሳኖች ተሰውሮ የሚኖሩበት ነው። ይሄ ዋናው መግቢያ ነው። ይሄ የምታዩት እንግዲህ ይሄ ላዩ አለት ነው። እንግዲህ ውስጡ እግዚአብሔር ያዘጋጀው ነው። ታዩታላችሁ።
ቅርጹ ይሄ የተሰራለት ነው። ገና ለመድረስ በዚች ጋር እዚች ጋር ማለት ነው። ጉድ
እንደምታዩት ይሄ ከዋናው በር በውጭ ያለ ነው። ይሄ የቅዱስ ዑራኤል ስዕል ነው። ይሄ የቅዱስ ሩፋኤል ስዕል ነው። እንደምታዩት እዚህ በታች እዚህ ውጭ ላይ ያለው ጸበሉ ነው። ከውጩ ከባህሩ በቧንቧ አውጥተን ነው። እዚህ ነው መጠመቂያው። መንፈስ ያስቸገራቸው ወንድሞች፣ እህቶች፣ እናቶች እዚህ ጋር መንፈሱ በእግዚአብሔር ጥበብ በማናውቀው ጥበብ ተገረፉ እያለ ታስሮ የፊት ታስሮ እዚህ ጋር የሚሰናበትበት ነው እና አስቸጋሪ መንፈስ ያለ ድንጋይ የሚወረውር ሰው የሚጣላ ንጸዋ ጋር እንትን ሲሉ እግዚአብሔር በራሱ በእንትን ወጥቶ እዚህ ጋር መጥተው በቃ አጥፍቻለሁ ይቅርታ እያለ መንፈሱ የሚጠየቅበትና ቅዱስ ዑራኤልና ቅዱስ ሩፋኤል መንፈሱን የሚገስጸው ቦታ ነው። ይሄ ታዩት ይሄ ነው።
ስንወጣ የሚፈስበት ነው።
አሁን የምታዩት ሱባኤውን እንትን ብለን በምስራቅ በኩል ወጥተን እንደገና ከምስራቅ ተመልሰን በዋናው በር አድርገን ትልቁ በር ዋናው መግቢያ ላይ ይህንን እየገባን ነው። ይህንን የሰሩልን መቼም ውለታቸው የምናንረሳው ውሂበ ሥላሴ የሚባሉ የቤተክርስቲያን ልጅ ይህንን ኮሎኑንም ይህንንም አድርገው ተባብረው በመጀመሪያው ዓመት ትሩፋት አድርገው የሰጡን እሳቸውንም ማስታወስ ፈልጋለሁ። ይሄ መጀመሪያ የነበረው ቆርቆሮ ነበር። እኛ ስንለው በቆርባሮ ቆርቆሮ ነው የነበረው። አሁን ግን ይህንን የቦታውን ታሪክ ያዩ የሥላሴ የሚባሉ እሳቸው ባደረጉልን እንትን ይህንን በር ተሰርቷል ማለት ነው። ይህ የምታዩት የመጀመሪያ ታሪኩን የጀመርነው ጽላቱ የተገኘበት ዙረን በምስራቅ ዙረን ወደ ዋናው በር እየገባን ያለ ነው።
አሁን ቀጥታ ወደ ቤተ መቅደሱ ያለ ነው።
ይህ የምታዩት የላሊበላን የጊዮርጊስን ቅርጽና እንትን የያዘ ነው። ድሮ የነበረበት ይሄ የምታዩት ነው። ይህን ስዕሉም እንደዚህ ብሎ የነበረ ነው፣ ድሮ የነበረ ነው። እንደዚሁ ያገኘነው ነው። አሁን በዋናው በር ገብተን ወደ ቤተ መቅደሱ እየሄድን ነው። አሁን የምታዩት እንግዲህ አምሳለ ሲኦሉን ማነው ሱባኤ ቤቱን ጨርሰን በዛ ወጥተን እንደገና በዋናው በር እንትን ብለን ቤተ መቅደሱ ፊት ለፊት ላይ ነው ያለ ነው። እንደምታዩት ቤተ መቅደሱ ሰፊ ነው። እንደ ማንኛውም ስርዓተ ቤተክርስቲያን እንደሚያዘው ሶስት በር አለው። በምስራቅ አለው፣ በዚህ በምዕራብ አለው፣ በሰሜን አለው። እንዲሁ ስርዓተ ቅዳሴው ሲፈጸም ስርዓቱን በሚያስጠብቅ ሌሎችም አብያተ ክርስቲያናት መቅደሳቸው ሶስት እንደሆነ ሁሉ ይሄም ሶስት በር አለው። እዚያ ቅዳሴ ከቤተልሔም መግቢያ ያ ነው። ይህን ይመስላል። ይሄ ቤተ መቅደሱ ነው። ሰፊ ነው። በዛ በምስራቅ በር አለው፣ በዚህ በምዕራብ በር አለው፣ በስተሰሜን በር አለው። እንደምታዩት አሁን ዋናው ይሄ መንበሩ ያለበት የጸበሉ መነሻ ነው። ምዕመናን ይሄ ገዳሙ ተመስርቶ አገልግሎት ከጀመረ ጀምሮ ብዙ በሺህ የሚቆጠሩ ምዕመናን ተጠምቀውበት ጸበሉን ጠጥተው ድነው ምስክር የሰጡበት ነው። መነሻው አሁን ይሄ መንበሩ የምታዩት መንበሩ ነው። ከመንበሩ ጀርባ ላይ መንበሩ አሐዱ አብ ቅዱስ ብሎ አባቶች ቅዳሴ ጸበሉ ያ መነሻ እዚያ ነው። የዚህ ጸበል ግማሹ በዚያኛው ወደ ሩፋኤል ይሄዳል፣ ግማሹ በዛ አሁን እናየዋለን ወደ ስላሴ ይሄዳል። መነሻው ከመንበሩ ላይ ነው። አሁን ወደ ስላሴ ጸበል ወደ በስተሜን በኩል እንሄዳለን ማለት ነው። ይሄ የሚታዩት እንግዲህ በስተ ሰሜን በኩል ከቤተ መቅደሱ በር ነው። ከዚያ ቅድም ከመንበሩ ስር ነው የሚፈልቀው ያልኳችሁ ጸበል ይኸው ከዚህ ነው መውጫው። እንደምታዩት እዛ ግማሹ በወዳኛው ወደ ሩፋኤል ይጨመራል፣ ግማሹ ይሄ ነው። ይህን የምታዩት ታላቅ ባሕረ ጸበል ነው። ይሄ የስላሴ ነው። ከመንበሩ ከስላሴ መንበር ፈልቆ ከዚህ ምንም የምታዩት ይሄ ውስጡ ቧንቧ ታያላችሁ። ይሄ ዲያቆን ብቻ ነው እዚህ ለቅዳሴ ጸበል ለቅዳሴ አገልግሎት እንጂ ከዚያ ውጭ ይሄ በቧንቧ እንትን ብሎ እግዚአብሔር የፈቀደላቸው ገብረ ጻድቅ የሚባሉ በአስካለ ማርያም አስተባባሪነት አምጥተው የገብርኤልም የአርሴማ እንዲሁ እናየዋለን። ይሄ በቧንቧ ውስጥ ለውስጥ ተቀብሮ ቅድሜ አልፎ ውጭ ነው ያለው። በዚያ በውጭ በቧንቧ እንከፍተዋለን፣ እንዘጋዋለን። እንደምታዩት ይሄ ከ2006 ጀምሮ የነበረ ነው ይሄ እና እንደምታዩት ምንም ይሄ ነው መልኩ። ይሄ እንትን አይልም። በሌላ አካባቢ ውሃዎች እንደዚህ ሲታቆሩ እንዲህ ሲሆኑ የአረንጓዴ ወይም ሌላ ነገር የሚፈጥሩት ነገር አለ። ይሄ ግን እንደምታዩት ምንም ነገር የለም። ይሄው ከዚያ ጀምሮ ይህን ይመስላል። ከሰማይ ሰባት እጅ የጠራ ጸበል ነው። ይሄን የስላሴ ስጦታ ከመንበሩ ይፈልቃል። አዎ ያያችሁት ነው። ከመንበሩ ስር ከቤተ መቅደሱ ነው የሚወጣው። ይሄ የቤተ መቅደሱ እስተ ሰሜን ያለው በር ነው ይሄ የምታዩት። ከዚያ ጀምሮ ይሄ መነሻው የጸበሉ መነሻ ይሄ ነው። ፈዋሽነትም ምዕመናን የተፈወሱበት ከዚህ አንጻር ነው ማለት ነው። የቅዱሳኑም ስጦታ የጸሎት እዚህ አንጻር ነው። እዚያ መግቢያው ታሪክ ላይ እንደነገርናችሁ እግዚአብሔር በፈቃዱ የመራን ሽንቁር ነገር ያሳያል። እዛ ታች በጸበሉ በስተኩል ወደዛ የገብርኤልና የአርሴማ ጸበል አለ። ከዚያ እስከዚህ እስከ ቤተ መቅደሱ እንደዚህ አድርጎ ቤተ መቅደሱ የሚሆንበትን ያሳየን እቺ ሽንቁር ናት። የምታያት ከጸበሉ ወደ ምዕራብ በኩል የምታዩት የሽንቁሯ ከበሩ ከዋና በር እዛ የመጣች ናት። አሁን ከስላሴ ጸበል የምንሄደው ወደ ቅዱስ ገብርኤል ጸበል ነው።
ይህም ልክ የቅዱስ ገብርኤል ጸበል የስላሴ እንዳያችሁት ከመንበሩ ተያይዞ በዛ እንደ ስላሴ ባሕረ ጸበል ነው። አሁን ወደ እሱ ነው እየሄድን ያለ ነው። ይሄ የምታዩት የቅዱስ ገብርኤል ብስራታዊ መልአክ ቅዱስ ገብርኤል ጸበል ነው። እንዳልኳችሁ በቃ ይሄ መልኩን አይቀይርም። ቧንቧው እንዳታይ በቧንቧ ቶሎ አይነካካም። ወደ ውጭ አውጥተነዋን ውስጥ ለውስጥ ተቀብሮ ቧንቧን ይላል። በቧንቧው ነው የሚሳበው። ከውጭ ይዘጋን ይከፈታል። በቧንቧ አይነካካም። ንጽህናው የተጠበቀ ነው። እንግዲህ ጥራቱ እያያችሁት ነው። ይህ የምታዩት ይህ እንደ ስላሴ እንትን አይነካካም። በቧንቧ ወጥቶ ከውጭ በሮቶ አስተላልፈን ለመጥመቂያም ለሚጠጣም የምናስተናግድበት አይነካካም። ከውጭ ነው የምታዩት። በዛ ከስላሴ በኩል ያያችኋት ስንቁራ ደግሞ በዚህ አድርጋ ይህን እንደምታዩት ይሄ እንደዚህ ብሎ ዙሮ ከዚያ ከበሩ ከዋናው በር እየመራን የመጣው ይሄ ነው። እየመራን ይሄ የምታዩት ላዩ አለት ነው፣ ተፈጥሮ አለት ነው። ታቹ ባህ ነው። ከ100 ካሪ በላይ ይሄን ስንመጣ ይሄ ሽንቁሩ ይሄ የምታዩት ከዛ ወደ ቤተ መቅደሱ የመራን አሁን በዚህችም አለ በዚያ የምንትያለን ጸበሉ የሚገኝበትን መንበሩ ቤተ መቅደሱ የሚሆንበትን ከበሩ እየመራን ያለ በዚህ ምልክት ነው። ይሄ ሽንቁሯ እየመራችን ነው። ይሄ የምታዩት ከቅዱስ ገብርኤል ቀጥሎ ያለው የቅድስት አርሴማ ጸበል ነው። እንደምታዩት ይሄም እንደ ሌሎቹ ባሕረ ጸበሎች አይነካካም። ይሄው በቧንቧ የምታዩት ይሄ ቧንቧ ተዘጋጅቶ ውስጥ ተቀብሮ ውጭ ነው የሚወጣው፣ አይነካካም። ንጽህናው ተጠብቆ ያለ ምዕመናን የተፈወሱበት በዓይናቸው ያሉ ይጠመቃሉ፣ ይጠጣሉ። በቅርብ ቀን ተፈውሰው ምስክር እየሰጡበት ጸበል ነው። ይህ የምታያት ሽንቁሯ ከዚያ ጀምራ ከበሩ ጀምራ ከዋናው ከተፈጥሮ ዋሻ ጀምሮ ይሄ ነው። ይሄ የምታዩት እንግዲህ ላዩ አለት ነው፣ ታቹ ባህር ስለሆነ አፈሩን እኛ ጉልበት ሳይሆን እያወጣን ይሄ እግዚአብሔር ያዘጋጀው በሱ ፈቃድ ነው። አሁን ጸበሎቹ ነን። ይሄ የምታዩት ቤተ መቅደሱን የስላሴን ጸበል የገብርኤልን የአርሴማን ጸበል ጨርሰን አሁን ይሄ ከዛ በመግቢያው ላይ ታሪኩን የነገርናችሁ ጥር ጽላቱ ከተገኘ በኋላ ጥር 9 ያገኘነው አጽመ ቅዱሳን ነው። ከዚያ ብናገኘውም በክብር አድርገን እንደምታዩት ሶስት ራስ ቅሎች ይታያሉ። ከታች እነዚህ ሌሎቹ እንዳለው ቁጥሩን ትልላል። ይሄን በክብር ተቀምጦ የምታያቸው አሁን ይሄ አይናችን ነው። በዚህ ይሄ አፍንጫችን ነው። ይሄ ጥርሱ ይታያል። ያው የአካላችን ከአንገት በላይ ያለው አካላችን በሙሉ ይታያል ማለት ነው። እንግዲህ ይህን ሚዲያ የምታዩ ምዕመናን እዚህ ላይ ማሳሰብ ያለን ይህንን በግል በሞባይልም ሆነ በፎቶ እንትን እያሉ እንትን አይቻልም። እግዚአብሔር እንግዲህ የዚህ የቅዱሳኑ ጸሎት እንዲረዳን በግል እያሳተሙ በፎቶም ሆነ በእንትን ይህንን በሞባይል በግል እንትን በፎቶ አውጥቶ ማሳተም አይቻልም። እንዲሁ በታወቀው ሚዲያ በሚዲያ ላይ ይታያል እንጂ በፎቶ ወጥቶ እንትን አይልም። የቅዱሳንን ክብር ለመጠበቅ ይህን መልእክት እናስተላልፋለን። ይህ እንግዲህ እነዚህ ሁሉ ታሪኮች በእነዚህ በተሰወሩት ቅዱሳኖች ናቸው። ቅድም መግቢያው ላይ ጥር 4 በዚህ የቦታው ነዋሪ የሆኑ በእድሜ የጠገቡ አባቶች አባ ጉርቴና ሶሎሳ ያዴቴ እንደነገሩን እውን የሆነበት ምክንያት ይሄ ነው። እግዚአብሔር ለቅዱሳኑ የገባው ቃል ኪዳን የዚህ ሁሉ ምልክቱ ጽላቱን ጥር 10 ቀን ማግኘታችን የእነዚህ ቅዱሳን የኦርቶዶክስ ተከታዮች ገዳማውያን በዚህ የመንፈሳዊ ሕይወታቸው የሚያሳልፉት ምልክቱ ምንድን ነው? ጽላቱ እዚህ መገኘቱ ዋናው ትልቁ እንትላችን ይሄ ነው እና እነሱን ያንን ይዘን ታሪኩ እውን ሆኖ የኛ እምነት የኦርቶዶክስ የጻድቃን የሰማዕታት ሕይወታችን ያሳለፉ ምልክታችንን ጥር 4 ቀን የሥላሴ ጽላት ማግኘታችን ነው። እዚህ ቀጥሎ በዓመቱ ወደ ቅኔ ማህሌት እንጨርሳለን። በዓመቱ በ2007 ታኅሳስ 12 ቀን እነዚህ ቅዱሳኖች ሲጸልዩበት የነበረው በከፊል ድርሳነ ሚካኤልና ዳዊት የብራና ሰሌዳው እንትን የሆነ እንጨት የሆነ እሱ አብሮ እንዲጸልበት የነበረው ያ ሁሉ ለዚህ የቅዱሳኖቹ ገዳማውያን ተሰውረው እግዚአብሔርን ከሥላሴ ቃል የተቀበሉት መሆኑ ምልክቱ እሱ ይሆናል። እንግዲህ የነዚህ ተሰውረው ከሥላሴ የተቀበሉት ቃል ኪዳን አሁን የጎበኛችሁት ያያችሁት የአምሳለ ሲኦሉን የቤተ መቅደሱን የጸበሉን አፈላለቅ የዚህ ሁሉ የፈውሱን ሁሉ የተሰጠን እንግዲህ በእኛ ዘመን በአጠኝ የተሰጠን የቅዱሳኖቹ ቃል ኪዳን ከሥላሴ የተቀበሉት ነው ማለት ነው። አሁን ይህን ብለን ቀጥለን ቅኔ ማህሌቱን እያየን ይህ የምታዩት ከዚህ ቀጥሎ ከዋናው በር የሥላሴ ጽላቱ የተገኘበት አጽመ ቅዱሳኑ የተገኙበት አካባቢ ይሄ ይዞ ዙሪያው ከቤተ መቅደሱ መልስ ከሱባኤው ማርያ መልስ የምታዩት 500 ካሬ ሜትር ነው። እታች መግቢያው ላይ ጠቆር ጠቆር ላሉ የምታዩት 100 ካሬ በተፈጥሮ አለው። ይሄን ደግሞ እኛ አፈሩን ልም አፈር ነው ላይ የምታዩት ይሄ አለት ነው። ታቹ ልም አፈር ነው። ያንን ዝም ብለን ስናወጣው የቆፍለን ስናወጣው ይሄ ራሱን እየለየ ቅድም ሽንቁሯ እየመራችን ያለው እንትን ያለን ነው። እዚህ ጋር ከዚያ ተከታታይ ከቤተ መቅደሱ በስላሴ አድርጎ ሽንቁሯ በገብርኤል ጸበል በአርሴማ አድርጎ የመጣው እንትን ምልክት የሚያሳየን አለ። አትችነን ሽንቁርታ አበሯ ጋር አብራ የተያዘች ናት። እዚህ አለ። ሌላም ሰፊ እዚህ ጋር በፊት ነበረ አንስተ ነው ስንለው እንጂ ያለ ይሄ የተያዘ ምልክት የሚሰጠን ነው። ጸበሉ ያለበት መንበሩ ያለበት መሬት እንደሆነ ያለ እግዚአብሔር ያመለከተን። እነዚያ ከአሰቦት ገዳም የመጡ ብዙ ምልክት ታያላችሁ፣ ብዙ ድንቅና ተአምር ነው ብለው የነገሩን እውን እያደረግንበት ሄደ የመራን በዚህ በሽንቁሯ ነው። አሁን ይሄን ቤተ ቅኔ ማህሌቱን እየጨረስን ይህ የምታዩት እንግዲህ ዙሪያው ቅኔ ማህሌት ነው። 500 ካሬ ሜትር ነው ብያችኋለሁ። ይሄ ተአምረ ማርያም የሚነበብበት ቃለ ወንጌል የሚሰበክበት መድረኩ ነው። ይህ የምታዩት ራሱ አትሮንሱ ከራሱ ከንትሉ የተሰራ ነው ማለት ነው። ይሄ ያያችሁት ይሄ መድረክ የቤተ ክርስቲያኑ ቃለ ምዕዳኑ የሚተላለፍበት አባታዊ ቡራኬ የሚሰጥበት ወንጌል የሚሰበክበት ይሄ አውደ ምሕረቱ አትሮንሱ እሱ ራሱ ከተፈጥሮ ጋር አብሮ ያለ ነው ማለት ነው። የምታዩት ቅኔ ማህሌቱ ነው። እንግዲህ የሚደንቀው እግዚአብሔር በራሱ በቅዱሳኖቹ ተሰውረው ዓለምን ንቀው በዚህ በተቀደሰ ቦታ ዓለምን ንቀው በዚህ የተሰወሩበት ቦታ የሚደንቀው ይሄ ሰፊ የምታዩት እንደሌላው አድባራት በእጅ ታንጸው በድንጋይ እንትን ብለው ተገንብተው እንደሚገለገሉባቸው ቤተ መቅደሶች ቅኔ ማህሌቱ የምታዩት ሰፊ ነው። ከዚያ ጀምሮ ይሄ ሊቃውንቱ ማህሌት የሚቆሙበት የሚያሸበሽቡበት ቅኔ ማህሌቱ ይሄ ነው። የምታዩት ስፋት ያለው እንግዲህ ከዚህ ላዩ ጽድ አለ፣ ሾል አለ። እዚህ በላይ ላይ ስንወጣ ታችን እንግዲህ ይሄን እግዚአብሔር ያዘጋጀው ግሩምና ድንቅ ቦታ ነው። ሰፊ ብኖን ሳንጨናነቅ ሊቃውንቱ በከበሮ በእልልታ የሚያሸቡ ቅኔ ማህሌቱ ነው። አሁን ወደ አምሳለ ሲኦል ነው የምንሄደው። ታዩት እንግዲህ ይሄ ዙሪያው በቅዱሳኖች ስዕል እንዲሁ አሸብርቋል። ክፈተው መጋረጃው። ይሄ የምታዩት እንግዲህ የአምሳለ ሲኦሉ መግቢያ ነው። ይህን ርቀቱ ወደ 85 ርቀት አለው። ይህንን ከላይ የሚወጣውን ወንዙን ተሻግሮ ማዶ በዚህ አሁን በጸበሉ ትክክል ድረስ ባለው ድረስ ይደርሳል። እንዲህ ዙረን እንሄዳለን። ዝግዛግ አለው። 50 ሜትር እንዲሄድን የእናታችን የቅድስት ኪዳነ ምሕረት ጸበል በሰው ቁመት ልክ ጥልቀት ያለው የሚያጥለቀልቅ እዚያው እየፈለቀ በዚያ የሚወርድ ነው። እሱ እናያለን። እንግዲህ ይሄ አምሳለ ሲኦል ነው። ላዩ የሚገርም ማለት ነው። ውስጡ እንግዲህ ይህንን እንሄዳለን። ይሄ አምሳለ ሲኦል ነው። አምሳለ ሲኦል ብለን የሰየምነው ምንድን ነው? ጌታ ኢየሱስ ክርስቶስ በወንጌሉ የመጨረሻው ጠማማ ትውልድ ምልክት ይሻን እንደሚለው ሲኦል ውስጡ ጨለማ የእሳት ባህር ያለው ትሉ የማያንቀላፋ እሳቱ የማይጠፋ ነው። እኛ ግን ይህንን አምሳለ ሲኦል የሚለው ይህ ወጣቱ በተለይ ወጣቱ የዘመኑ ትውልድ ይህንን አይቶ ይሄ ጨለማ ይህን ያህል ከከበደ ያችኛዋ ከገቧት የማይወጡባት ውስጡ እሳት ያለበት የእሳቱ ባህር ምን ይከብድ ብሎ ወደ ሕሊናው ተመልሶ መንፈሳዊ ሕይወቱን አድሶ ንስሐ እንዲገባ ማሳያ ማለት ነው። እንግዲህ የምናስጎበኘው እኛ ያለ light ያለ መብራት ነው የሚጎበኘው። ልክ በዚሁ እንትን ብለው ይህንን ወጣቱ አሁንም ጎብኝተው ንስሐ የገቡ ብዙ ወጣቶች ወንዶቹ ከጫት ከሲጋራ ከዝሙት የተመለሱበት፣ እናቶች እህቶች፣ ወንድሞ እህቶቻችንን ደግሞ ከዘመኑ ከተለያየ እንትን ንስሐ የገቡበት ስነ ልቦናቸውን ሰብረው ወደ ቅድስት ቤተክርስቲያን ተመልሰው ንስሐ የገቡበት ብዙ ይህን ጎብኝተው ነውና እንግዲህ ምስያ ማለት ነው። ሲኦልን አይተን ካሁኑ ንስሐ የምንገባበትና ወደ ንስሐ እንድንዘጋጅ ይህን ማሳያ ነው። ይህ የምታዩት እንግዲህ ማዛ ላይ የስላሴ ስዕል ያለበት ላይ ጽላቱ የተገኘበት ነው። ይሄ ደግሞ መስቀሉ ከዚሁ ከራሱ ከህንፃው ጋራ የተሰራ መስቀል ነው የምታዩት። በዚህኛውም አለ። ይሄም ከራሱ ከዚያው እንትን ያለ ቅዱስ ላሊበላ ውስጥ የአፍሮ አይገባ የተገኘ ያ ታምረኛው መስቀል አምሳያ የሚመስል ቅርጹን የሚመስል ይሄ ራሱ ከእንትኑ የተገኘ ነው። ይሄ አለት ነው። አምሳለ ሲኦልን ጉብኝት ጀምረናል። እንደምታዩት light የለም። በስተቀኝ በኩል ስንጎበኝ የሚያስጎበኘው የቤተክርስቲያኑ አካል በስተቀኝ በኩል ይመራን። በቀኝ እጃችሁ ህንፃውን ተፈጥሮ ህንፃውን እየያዛችሁ በእግራችሁ ከፊታችሁ ያለውን ሰው ይዛችሁ ጥጉን በስተቀኝ በኩል ይዘን ነው የምንሄደው። ወደ 85 ሜትር የሚያለውን የአምሳለ ሲኦልን እየጎበኘት ነው እና ይህንን ንቁ ኦርቶዶክስ ተዋሕዶ እና የጸሎትና የንስሐ መርከብ ሚዲያ የምትከታተሉ አሁን እንግዲህ ወደ 85 የሚሆነው ርቀት ያለውን ውስጥ ነው ያለነው። Light የለውም እንደምታዩት። ይህንን ሲጎበኝ ምዕመናን ስንገባ ያው ኃጢአታችንን እያሰብን እግዚአብሔርን በሕሊና እየጠየቅን እዚህም ሲጎበኝ ማንኛውም ክርስቲያን ንስሐ ገብቶ ፈጣሪውን ይቅርታ ጠይቆ ከአባቶች ቀኖና ተቀብሎ የተሰጠውን ቀኖና በጾም በጸሎት በምጽዋት በስግደት እግዚአብሔርን ይቅርታ ጠይቆ እንዲጎበኝ መልእክታችን እያስተላለፍን ይህ ቢሆን ነው። እነዚህ አባቶች የሚነግሩን በሁሉም በንስሐ ተዘጋጅተው የሚጎበኙ የምንሄደው ወደ እናታችን ቅድስት ኪዳነ ምሕረት ጸበል ነውና እንግዲህ እናታችንን ንጽሕተ ንጹሐን ቅድስተ ቅዱሳን ናት። የንጹሐን ሁሉ እናት፣ የጻድቃን ሰማዕታት እናት በንጽህና ወደ እሷ ስንሄድ ንጽህናችን ጠብቀን ይህን ሚዲያ የምትከታተሉ ምእመናን ቢሆን መልካም ነው። እዚህ መጥተው ለሚጎበኙትም ምእመናን መልእክቱን የምናስተላልፈው ለበረከት እንዲሆንላቸው ንስሐ ሳይገቡ እግዚአብሔር ይቅርታ ሳይጠይቁ በቀኖና የተሰጣቸው ንስሐ ሳይጨርሱ እንትን ቢሉ አዎ ድፍረት እንዳይሆንባቸው ይህንን መልእክቱን እያደመጣችሁ ለዚህ ለሚመጡት ለሚጎበኙትም የምናስጎበኘው በዚህ መልኩ ስለሆነ እንግዲህ መልእክቱ ይህንን ተቀብላችሁ ወደፊት ይህንን ሚዲያ አይታችሁ የምትመጡ ምእመናን ሁሉ በአካል በአካል ብትመጡና እግዚአብሔር ፈቅዶላችሁ ብትመጡ ብታዩት እግዚአብሔር በበረከቱ ይጎበኛችኋል፣ ድነት ታገኛላችሁ፣ ፈውስ ታገኛላችሁ። እንግዲህ ይህንን አይታችሁ እግዚአብሔር ፈቅዶላችሁ ይህንን ከመጀመሪያው ጀምሮ የቦታውን ታሪክ የተመለከታችሁ የሰማችሁ በእግዚአብሔር ፈቃድ ወደዚህ ቦታ መጥታችሁ ይህንን አምሳለ ሲኦል ጎብኝታችሁ መጨረሻ ላይ የእናታችን የኪዳነ ምሕረትን ጸበል በ light እናሳያችኋለን። አሁን እየደረስን ነው። እንግዲህ የእናታችን እየደረስን ነው። 50 ሜትር ተጉዘናል ማለት ነው እስካሁን። ይሄ ቢሆን መልካም ነው። አሁን 50 ሜትር አምሳለ ሲኦል መተናል። Light የእመቤታችንን ጸበሎ ስንደርስ በ light እያያችሁት ነው። 50 ሜትር ተጉዘን መተናል ማለት ነው። የምታዩት ወደ ኪዳነ ምሕረት ጸበል እየሄድን ነው። ይሄ ከጸበሉ ተርፎ የሚፈሰው ነው። በሰው ቁመን ያለው አሁን እሱ ርቀት በጣም ረዝም ጥልቀት ያለው ባህር ነው። እንደምታዩት ይሄ አዎ፣ ይሄ የምታዩት እንግዲህ መጀመሪያ ከቤተ መቅደሱ መንበሩ ላይ የመነሻ የሆነው የሩፋኤልን፣ የስላሴን፣ የገብርኤልን፣ የአርሴማን ጎብኝተናል። አሁን የምታዩት ደግሞ አምሳለ ሲኦሉን ተጉዘን 50 ሜትር ላይ ያለው ርቀት ይሄ ያ ጥልቀት በሰው ቁመን ጥልቀት ያለው ረዝም ከ3 ሜትር በላይ ርቀት አለው፣ ያ ጥልቀት አለው። ይሄ ሞልቶ ፈሶ ወደ ታች ነው የሚፈሰው እና ይህንን እንደ ሌሎቹ ወደፊት በቧንቧ አድርገን ከውጭ አድርገን እና ለማዘጋጀት እቅድ ይዘናል። እግዚአብሔር ይፍቀድልን። ይህን ግን ለዕለቱ ዲያቆን እየቀዳ ማንም ምእመን እዚህ እንትን ገብቶ አይቀዳም። ዲያቆን እየቀዳ ለመጠመቅ የሚፈልጉም እየቀዳን የሚጠጡትም እየቀዳን ነው የምናስተናግዳቸው ምእመናንን። አሁን ወደዚህ እየተመለስን ነው። ከዚህ ቀጥሎ ከኪዳነ ምሕረት አሁን በላይ ካያችሁት ኪዳነ ምሕረት ቀጥሎ ወደ ታች 25 ሜትር ርቀት አለው። ይቀረውን 25 ርቀቱ የኪዳነ ምሕረት ጸበል እየፈለቀ እየወረደበት ስለሆነ ድጥ አለው። ለጊዜው እሱነን ይህንን ቅድም እንዳልናቸው በቧንቧ አውጥተን እስከምናዘጋጀው ድረስ ከዚህ በላይ 25 ሜትር ርቀት ቢኖረውም መሄድ አንችልም። የኪዳነ ምሕረት ጸበል እየሄደ እየወረደበት ነው ማለት ነው። በግራ በኩል ያዙ። ቅድም በቀኝ ነበር፣ አሁን በግራ በኩል ጥጉን ይዘን እንሄዳለን። እንደምታዩት ይህንን ለጉብኝት ከበኋላ ያለ light ያለ መብራት ነው የምናስጎበኘው። ምክንያቱንም ነግረናል። ይህንን ሲመለሱ ለጉብኝት ስንመለስ በምህላ ነው። ይህን የኪዳነ ምሕረትን በ light ያያችሁትን እሷን ጸበል አይተን 85 ርቀት ከዚህ ወደ 25 ርቀት ያለው የኪዳነ ምሕረት ጸበሉ ስለሚወርድበት ማስኬድ ስለማይችል መሄድ አንችልም። አሁን እየተመለስን ነው። ስንመለስ ይህንን አስጎብኝተን ያለ light ስንመለስ በምህላ ነው። ምህላ እያደረግን እንመለሳለን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤት ለእግዚእነ አምላክነ መድኃኒነ ኢየሱስ ወትረ ጌራክም እምነ ኩልክሙ እግዚኦ መሐረነ ክርስቶስ። በቀኛችሁ ያዙ፣ ተያዙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ።
በእንተ ገብርኤል መሐረነ ክርስቶስ።
በእንተ ገብርኤል መሐረነ ክርስቶስ።
በእንተ ገብርኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ
በእንተ አርሴማ መሐረነ ክርስቶስ።
በእንተ አርሴማ መሐረነ ክርስቶስ።
በእንተ አርሴማ መሐረነ ክርስቶስ።
በእንተ አርሴማ መሐረነ
በእንተ አርሴማ መሐረነ ክርስቶስ።
በእንተ አርሴማ መሐረነ።
ኪርያላይሶን ኪርያላይሶን ኪርያላይሶን። ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ያድነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ በእንተ ማርያም
ያድነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም
ስምዐነ አምላክነ ወመድኃኒነ።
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 እንግዲህ ይህንን ከእመቤታችንን ኪዳነ ምሕረት ከጸበሉ ተመልሰን በምህላ እግዚአብሔርን በጸሎት እየጠየቅን ወደ ዋናው ቤተ መቅደስ ወደ ቅኔ ማህሌቱ እየወጣን ያለ ነው ማለት ነው። አሁን እየጨረስን ነው። የሚቀረን በዋናው በር እየወጣን የጸበሉን ቦታ ነው የሚቀረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እግዚአብሔር ፈቅዶ እግዚአብሔር የፈቀደው ስለሆነ በዚህ ቤተ መቅደስ ውስጥ እንገኛለን። ይህን ቤተ መቅደስ እግዚአብሔር ባርኮ እግዚአብሔር ቀድሶ ውስጡን አጽድቶ ለዚህ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ወንድሞቻችን ልጆቻችን ቀደም ሲል በአባቶቻችን አንደበት እንደተገለጸ እዚህ ጋር የሥላሴ ጽላት እንደተገኘ አባቶቻችን በስርዓት አስረድተዋል። ይህ ጽላት ሲገኝ ደግሞ ዝም ብሎ ሳይሆን እንደተገኘ በቅዱስ ሲኖዶስ ታምኖበት በፓትርያርኩ በቅዱስነታቸው ተባርኮ መልሶ መጥቶ እንደገባ ቤተ መቅደሱ እንደተባረከ ቅዳሴ ቤቱም እንደተከበረለት ይታወቃል። ከዚህ ቀጥሎም አባቶቻችን እንዳስረዱት እዚህ ጋር የቅዱሳን አጽም እዚህ በዘመኑ ቤተክርስቲያን ሲያቃጥሏት በነበሩት አባ እነ ግራኝ መሐመድ እነ ዮዲት ጉዲት ሲያቃጥሉት ሳለ አባቶቻችን ጽላቱን የሥላሴን ጽላት ይዘው በዚህ ዋሻ እንደገቡና በዚህ ዋሻ ሲያገለግሉበት እንደኖሩ በዚህ ዋሻ አጽማቸው እስከሚረግፍ ድረስ እንዳገለገሉና አጽማቸውም እዚህ ጋር እንደተገኘ በአባቶቻችን ግልጽ ሆኖ ተገልጿል። ከዛም ቀጥሎ ደግሞ ይህ የምታዩት ድርሳነ ሚካኤልና ዳዊት የብራና ዳዊት ቀጥሎ ሶስተኛም እንደተገኘና ከዚሁ አባቶቻችን ባርከው እየተገለገለበት ይገኛል ማለት ነው። ይህን እንደምታዩት እንደ ደብረ ሮሃ እንደ ላሊበላ ማለት ነው። ላሊበላ ቤተ መድኃኔዓለም 72 አምድ አለው። ይህ ቤተ መቅደስ ደግሞ በአምስቱ አዕማደ ምስጢር አምስት አዕማድ አለው ማለት ነው። አምስት አምድ አለው። ይህንን የምታዩት እንግዲህ በኪነ ጥበቡ በክርስቶስ ከዚህ በር ይዛችሁ እስከ ገብርኤል ጸበል እስከ አርሴማ ጸበል ድረስ እስከምንደርስ ይህን ቀና ብላችሁ የምታዩት እኛ ዛሬ ያጠንበት እኛ ያገለገልንበት አይደለም። አባቶቻችን ብዙ መስዋዕትነት ከፍለው ብዙ ዓመታት እንዳገለገሉበት የሚታይ ቤተ መቅደስ ነው ማለት ነው። ስለዚህ ይህንን ስታዩት ደግሞም ይህንን አምሳለ ሲኦል ውስጥ ስትገቡ እመቤታችን በሲኦል ውስጥ የገቡትን ዋስ ጠበቃ ሆና እንደምታወጣቸውና ከፈጣሪያቸው እንደምታስታርቃቸው የእመቤታችን ጸበል ከአምሳለ ሲኦል ውስጥ ይገኛል። አማላጅነቷ ከዚህ ጋር ይገለጻል። ይህንን እንዳያችሁት ደግሞ ከዚህ ጋር ልጆቻችን እግዚአብሔርን የሚጠይቁበት ተንበርክከው የሚለምኑበት የጸሎት መያዣ ሱባኤ መያዣ የሚባል ራሱን ችሎ የተዘጋጀ ቦታ አለው። ይህን እንዳያችሁት ልጆቻችን መጥተው በሩቁም በቅርብም ያሉት መጥተው ተማጽነው ፈጣሪያቸውን የሚለምኑበት ከኃጢአታቸው የሚነጹበት ቦታ ተዘጋጅቶላቸዋል ማለት ነው። ይህንን ያደረገ አምላካችን ክብር ምስጋና ለርሱ ይሁን። ከዚህ ቤተ መቅደስ ሌላው የምገልጸው ቃላትም ያጥረኛል። በላሊበላ ብንሄድ በአክሱም ብንሄድ ከቤተ መቅደሱ ጸበል የለም። ቢያንስ ከአንድ ቤተ ክርስቲያን ጸበል ሲገኝ የ20 ደቂቃ የ10 ደቂቃ ተንቀሳቅሰን ነው ጸበል የምናገኘው። ከዚህ ቤተ መቅደስ ግን አምስቱ ሁሉ ጸበል ያለው ከቤተ መቅደሱ ከመንበሩ ስር የሚፈልቀው ጸበል ነው። አሁን በቅርብ 15 ቀን አይሆነውም የገብርኤል ጸበል ተባርኮ ተቆፍሮ አሁን ይሄው ሞልቶ ይገኛል። አምስተኛው የሩፋኤል ጸበል ማለት ነው። ስለዚህ ይህ ጸበል ይህ ቤተ መቅደስ የተቀደሰ የተባረከ መሆኑን መንፈስ ቅዱስ የባረከው መሆኑን አምስት ጸበል የሚገኘው ከቤተ መቅደሱ ውስጥ ነው። ይህም ጸበል ኮሮና የሚባል በሽታ 666 የሚባል በሽታ አሁን ትናንት ቀን ስንት ነበር? ትናንት በ23 666 ነኝ ብሎ 10 አጋንንት ለቆለታል። ክብር ምስጋና ለርሱ ይሁን። እውነቴን ነው። ኮሮና በሽታ የሚባለው ተቃጠልኩ፣ በኦርቶዶክስ ቤተክርስቲያን ዕጣኑ አቃጠለኝ፣ ጸሎቱ አቃጠለኝ እያለ ተቆጥሮ የማያልቅ ሕዝብ እየተፈወሰበት ይገኛል። እኔ ቃላቱ ባያጥረኝም ይህንን ቤተ መቅደስ ይህን ጸበል የኢትዮጵያ ሕዝብ ቀርቶ የዓለሙ ሕዝብ በውጭም በውስጥም በአገር ውስጥ ያሉትም መጥተው እንዲፈወሱበትና እንዲድኑበት ምኞቴ ነው። በእውነት የአባቶቻችን አምላክ ኢትዮጵያን ይባርክልን። ወስብሐት ለእግዚአብሔር። ያሳርግልን፣ ይቀበልልን። መድኃኔዓለም ደግሞ ጸሎታችን ያማረ የሰመረ እንዲሆን ልጆቻችን እየመጡ በሰላም እንድናገለግላቸው በአባቶቻችን ትእዛዝ እኛም እንድናገለግላቸው የእሱ ፈቃድ ይሁን። የኪዳነ ምሕረት ጸበል ፈዋሽነቷ እንዳይለየን እያልኩ ከወዲሁ ለአባቴ መድረኩን እለቅላቸዋለሁ።
ተወሰነ መልእክቱ ያስተላለፉልን የዚህ ታሪካዊ ቤተ መቅደስ አገልጋይ ናቸው። ቆሞስ መላከ ሰላም አባ ኪዳነ ማርያም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን ይሄ ያለንበት መጨረሻ አምሳለ ሲኦልንም ሁሉን የውስጡን ቤተ መቅደስ ጎብኝተን ወደ ዋናው በር ወጥተን ጸበሉ ነው የሚቀረን። እንደተባለው አባታችንን ኪዳነ ምሕረት እንደገለጹት አሁን ስንወጣ ይሄ መግቢያው ነው። የስላሴ ጽላት የተገኘበት ነው። ጥር 4 ቀን ተገኝቶ እስከ 2011 ጥቅምት 7 ድረስ በፓትርያርኩ ቤተ ክህነት እዚያ ቆይቶ ጥር 7 2011 በሚመለከታቸው ትእዛዝ ተሰጥቶ በቆሞስ ተባርኮ ቤተ መቅደሱ አገልግሎት የጀመረበት እንትን ነው። ይህንን አሁን ወደ ውጭ ስንወጣ ደግሞ የጸበሉ የአምስቱም ጸበሎች በቧንቧ ተስበው ከአንድ ላይ ያሉበትን እናገኛለን ማለት ነው። አሁን ያለነው ከዋናው ቤተ መቅደስ ዋናው በሩ መግቢያው ላይ ነው። ቤተ መቅደሱንም አምስቱንም ባሕረ ጸበሎች አምሳለ ሲኦሉንም ጎብኝተን ወደ ጸበል ቦታው ወደ ጸበል ቤቱ እየሄድን ነው። የምታዩት እቺ አሁን ጊዜያዊ ጸበል ቤት ናት። ከዚያ ቅድም እንዳልናችሁ ጸበሉ በምንም በምን አይነካካም፣ በቧንቧ ተስቦ በአንድ መጥቶ እዚህ ጋር ይሄ ጊዜያዊ ነው። ታዩት ጊዜያዊ ነው። እዚህ ጸበሎች ሁሉ በቧንቧ ውስጥ በቤተ መቅደሱ በቅኔ ማህሌቱ ተቀብረው መጥተው እዚህ ጋር እየፈሰሰ ታዩታላችሁ። ይሄ ጊዜያዊ እንትን ነው። ከዚህ ጋር በፓምፕ አድርገን በዚህ ወጥቶ በዚህ በሮቶ ላይ ይሄ ጊዜያዊ ነው። ቀጥሎ ያለው እስካሁን ከ2011 ጥቅምት 7 ጀምሮ ሲገለገልበት የነበረ ነው። አሁን ከዚህ ላይ ደግሞ ወታች እስከ መጨረሻው ሰፊ አገልግሎት የሚሰጥ ጸበሉን እየሰራን ነው። እንደምታዩት ያው የሚፈሰው ከሮቶ በዚህ ጋር ተላልፎ ከዚህ ጋር በፓምፕ ወጥቶ ከሮቶ ጋር ኋላ ያለ እስካሁን ለ2 ዓመት የተጠቀምንበት ነው። ይሄ ግን አሁን ጊዜያዊ ነው። ከዚህ ስንወጣ መደበኛውን ሰፊ ለምእመናን የሴትም የወንድም የብቻ ሆኖ ደረጃውን የጠበቀ እየሰራን ነው። አሁን ወደ መጨረሻው ዋናው ወደሚሰራው ጸበል እየሄድን ነው ማለት ነው። ይህ እንግዲህ የምታዩት ከታች ከወንዙ 8 ሜትር ያህል በ double ግንብ ገንብተን በኮርና አድርገን አውጥተን የተሞልቶ ይሄ ውስጡ አራት ክፍል ያላቸው የጸበል ቤቶች ናቸው። እንደምታዩት ይሄ ከታች ርቀት ያለው ነው። ያኛው ግንብ 8 ሜትር ርቀት ያለው ተገንብቶ የወጣ ነው። ይህ የምታዩት እንግዲህ በዚህ በቦታው ላይ ኮሚቴዎች አሉ። የመጀመሪያን ስንጀምር አምስት ኮሚቴዎች ከራሳቸው ተነሳሽነት በማዋጣት 5,000 ብር መወጫ አወጣጥተው ስራውን ጀምረው አሁን ይሄ ምዕመናን ተባብረው በተለይ ለዚህ አስተዋጽኦ ያደረጉልን እነ ኃይለ ገብርኤል የሚባሉ እና በለታቸው ወለተ ማርያም፣ ወልደ ገብርኤል፣ ወለተ ኪዳን ቤተሰቦች ናቸው። ኃይለ ገብርኤል 32 ኩንታል ሰጥተው ይሄ ሁሉ የተገነባበት 30 የሰጡን ናቸው። የእሳቸው ቤተሰብ ወልደ ገብርኤል ደግሞ 20 ኩንታል ሰጥተውን ያለምንም በእነሱ ተራድኦ እዚህ ደርሰናል። ይህንን ደግሞ 600 ቡለኬት የሰጡን ኃይለ ገብርኤል ናቸው። በእነሱ አስተዋጽኦነት ሌሎቹም ምዕመናን እየተራዱን አሁን የምታዩት ይሄ የወንዱ ነው። ሲቀጥሉ ያለው ይሄ የሴቶች ነው። እንደምታዩት አሁን የመጨረሻው ጣራ የቀረው ነው። ከላይ የምታያቸው ይህን ጨርሰን ጣራው ከለበሰ በኋላ እዚያ አራት ኮሎኖች አሉ። ላይ ላይ ስላብ ሰርተንለት 5000 ሊትር የሚይዝ ሮቶ አድርገን እዚያ የመጀመሪያው ጊዜያዊ ጸበል ላይ እንዳያችሁት በፓምፕ አድርገን በሮቶ አስተላልፈን ይህን ሰፊ ለትውልድ ትውልድ የሚያልፍ የጸበል ቤቱ ተገንብቶ መጨረሻ ትንሽ ጣራውና የሮቶ ማስቀመጫ የቀረን መጨረሻ ላይ ያደርሰናል። ይህን ተራዱ ምእመናን እግዚአብሔር አምላካችን በሕይወተ ሥጋ እነ ወልደ ገብርኤልን ይጠብቅልን እያልን
ምስጋና ለሥላሴ።
ውድ የእግዚአብሔር ቤተሰቦች እንግዲህ አባታችን ሁሉንም ዋሻ አስጎብኝተውናል። እንግዲህ አባታችን አምሳለ ሲኦልን እንዲሁም ደግሞ ሱባኤ የሚያዝበትን ሁሉንም ዋሻ የጸበሉን እንግዲህ አምስት ጸበል ነው አለ ያሉን አባታችን ደግሞ አይተነዋልም ጎብኝተዋልም። እንግዲህ ይሄ ነገር በፊት ነበረ ወይስ ደግሞ እንግዲህ አባቶቻችን ናቸው አሁን በአሁን ሰዓት ነው ወይስ ይሄንን የተደረገው ወይስ ደግሞ ጥንት የነበረ ነው ወይ? እስኪ አባታችን ይሄንን ደግሞ እንዳለ ገለጻ ያደርጉልናል ማለት ነው። ወደ አባታችን እንግዲህ አባታችን ያው ሁሉንም ነገር አብራርተው ይነግሩልናል ማለት ነው። በፊት የነበረ ነው ወይስ አሁን እናንተ ከመጣችሁ በኋላ ነው የተደረገው? እስኪ ይሄንን ግልጽልጽ አድርገው ለተመልካቾቻችን ያብራሩልናል ማለት ነው።
ውድ በዓለም የምትገኙ ኦርቶዶክሳውያን ምእመናን አባቶቼ፣ እናቶቼ፣ እንግዲህ ከመጀመሪያው ላይ ታሪኩን እንዳስረዳ ነው ይሄ ገዳም የተገኘው ቅድም በመግቢያ ላይ እንዳሉ በዚህ አካባቢ የነበሩት ተወላጆች ባመለከቱ መሰረት ከ2006 ጀምሮ ነው አገልግሎት ያለው። ያ በቀረጻው ላይ እያያችሁት እያያችሁት መጠታችኋል። ይሄ የቦታው እንትኑነቱ ይሄ 100 ካሬ ያለው ቅድም ስትጎበኙ ስታዩት ላይ ላይ የጠቆረው አባ ኪዳነ ቅድም ሲያስተላልፉ ያሳዩአችሁ ያ የተፈጥሮ ነው። ከዛ ቀጥሎ 500 ካሬ ሜትር ያለው ወደ ቤተ መቅደሱ ስላሴ ቤተ መቅደስ መንበሩ አራቱም ጸበል ያሉበት በተፈጥሮ ላዩ አለት ነው፣ ታቹ ደግሞ ልም አፈር ነው። እኛ ልም አፈሩን ስንነካው ቅድም በሽንቁሯ በጠባባ ሽንቁር እያያችሁ የተመለከታችሁት ያ እየመራን ከዚህ ከተፈጥሮ የመጀመሪያው ይዞ ያ እየመራን ያ ልሙን ልሙን አፈር እያወጣን እየቆፈርን እያስተካከልን ያደረግነው። ባህረ ጸበሉም የተገኘው ከዚያ በኋላ ነው። ከዚያ ይቺ ሽንቁሯ እያመለከተ ስትሄድ እዚያ ጋር ምንጭ ስናገኝ እንደዚህ እየጠረግ ነው፣ እየፈለፈል ነው፣ እያሰፋ ነው፣ እያሰፋ ነው፣ እየሰራ ነው የመጣን። ከቤተ መቅደሱ በስተ ምስራቅ የሩፋኤል ጸበል አለ። በምዕራብ በኩል ደግሞ ከመንበሩ የሚጸለው የስላሴ ጸበል አለ። ተከታታይ የገብርኤል የአርሴማ ጸበል አለ። እነዚህ ሁሉ ያ ሽንቁሩ ዋሻው በሚያመለክትን ሰዓት ከዚያ ላይ እያሰፋ ነው፣ እየቦረቦር ነው፣ የምንጩን እንትን እያመቻቸን ነው የመጣ ነው ሁኔታ ማለት ነው። እና ቀጥሎ ያለው ደግሞ ይሄ የአምሳለ ሲኦሉን ያያችሁት ያለ light ያለ መብራት ያያችሁ ደግሞ እሱ አባቶች ባመለከቱን መሰረት ይሄ ለትውልዱም የሲኦልን ምሳሌ አይቶ ንስሐ እንዲዘጋጅበት የተሰየመ ነውና 50 ሜትር እንደሄድን የኪዳነ ምሕረትንም እንትን ያልነው ከዚያ ስንደርስ ምንጩ ያሳየናል። ውሃ ምንጩ ሲፈልቅበት ከዚያ ላይ ደግሞ ስንቦረብር ስናመካቸው ጸበሉ እንደዚህ ከታች ከመሬት ወደ ላይ ያየ ያሳየናል። በዚህ መልክ የተዘጋጀ ነው። ላዩ የምታዩት ተፈጥሮ አለት ነው፣ ታቹ ልም አፈር ነው እና ብዙ ብዙ ከቀጨኔ ከከተማ የመጡ ወጣቶችም እያገዙን ካህናትም እኛም ዲያቆናትም የተጋገዝን ከ2006 እስከ 2011 ጥቅምት 7 ድረስ የተዘጋጀ ነው።
እንግዲህ አባታችን ያው እንደነገሩን ሁሉም ያው በጥንት የነበረ ነው። ያው እናንተ ምልክት ምልክት እያያችሁ ነውና ለዚህ ደረጃ የደረሰው ማለት ነው። የገዳም እንግዲህ በመላው ዓለም የሚከታተሉት ይህን ቪዲዮ በመላው ዓለም ነው የሚከታተሉት፣ በመላው አረብ ሀገር፣ አውሮፓ፣ አሜሪካ እንዳለ ማለት ነው። እና ለዚህ ለሚመለከተው አካል ይሄንን ቪዲዮ ለሚያይ አካል እስቲ መልእክቶትን እንደገና ደግሞ ገዳሙ ያው ብዙ ነገር የሚያስፈልገው ነው። ሰውም እንዳሉን የለም ማለት እንዲህ አሁን በዚህ ቦታ መጥቶ ታሪኩን ማየት ማለት እኛ እንግዲህ በዚህ ትውልድ መጥቶ ታሪኩን ማየት ግድ ይለናል። ምክንያቱም ወጣት ይሄን ቦታ መጥቶ ቢያይ ይማርበታል፣ መንፈሳዊ ሕይወቱንም ያድስበታል፣ ያካብታል ማለት ነው። እና እስኪ ለመላው ለዚህ ለሚከታተለው ህብረተሰብ ለሚያየው ህዝብ ይሄ ገዳም ምን ምን ያስፈልገዋል? እንደገና ደግሞ እሺ ምን ምን ያስፈልገዋል ይሄ ገዳም? እንደገና ደግሞ ይህ እዚህ ቦታ ብዙ መንፈሶች ብዙ ነገር ታምር እየተሰራበት ነውና እስቲ ያው መልእክቶትን በአጭሩ ገዳሙ ምን እንደሚያስፈልገው እንደገና ደግሞ ሰው መጥቶ እዚህ በረከት እንዲካፈል በአጭሩ ትንሽ ገለጻ ያድርጉልን። እርስዎ ደግሞ።
ስለተፈቀደልኝ አመሰግናለሁ። እንግዲህ መላከ ገነት መምህር ሙሴ አባይ እንደገለጹት ይህን ገዳም ጥንታዊ እንደሆነ በአባቶቻችን ዘመን እንደተገለገለበት ገልጸውታል። ይህ እንግዲህ ያለነው በዋናው በር መግቢያ ላይ ነው። ሁሉን ነገር ከአምስት ጸበል ከቤተ መቅደሱ ከመንበሩ እንደሚፈልቅ ተረድታችሁ ሁሉን አይተን ወጥተን ከዋናው በር ላይ ቁጭ ብለን እየተነጋገርን እንገኛለን። አሁን ዋናው ይህ ገዳም ዋናው እኛ በመላው ዓለም በዚህ ሚዲያ ላይ ለሚከታተሉ ልጆቻችን ክርስትናው ይመለከተኛል ለሚል ልጆቻችን እኛ የምንፈልገው አሁን ይህ ገዳም የሚፈልጉ ብዙ ነገሮች አሉ። ብዙ የሚቀረው ብዙ ወደኋላ የሆነበት ሰው በማጣት ሰው ባለማግኘታችን ወደኋላ ብሏል። አሁን ከተጀመረ 7 አመቱ ነው። በ7 አመቱ ግን ብዙ ነገሮች ይጎሉታል። አንደኛ የጸበል ተጠማቂ ቤት ማረፊያ ህሙማን የሚተኙበት ቤት የለውም። አንድ ሁለተኛ የካህናት የሚያድሩበት የሚያገለግሉበት ካህናት ከሩቅ ነው የሚመጡት። አሁን ለምን ከቦታው ወደ ኋላ ማለትና ማረፊያ በመለለቱ ከቤታቸው እያደሩ ነው የሚመጡት። ስለዚህ ይሄ አንድ የሰንበት ተማሪ ሰንበት ትምህርት ቤቱ ቤት የለውም። የካህናት ማረፊያ ቤት የለውም። አይደለም ቀርቶ ይገርማችኋል ልጆች፣ የሰበካ ጉባኤው ጽሕፈት ቤት ቢሮ የለውም፣ ቢሮ የለውም። ይህን ሁሉ ያያችሁት ታሪክ ካህናቱም በነፃ አገልግሎት ነው የሚያገለግሉት፣ በነፃ አገልግሎት። ስለዚህ ይሄ ሁሉ ይህን ሚዲያ ለሚከታተሉ ልጆቻችን እንድትደርሱለትና ለዚህ ቤተክርስቲያን ደርሳችሁ እንድታነሱት ከወዲሁ ቃላቴን አስተላልፍላችኋለሁ። ለመግለጽ ቃላት ያጥረኛል። የዚህ ቦታ ቅድስና፣ የዚህ ቦታ ፈውስነት በእውነት መጥታችሁ፣ አዎ መቼም መጽሐፍ ቅዱስ እንደሚለው አመፀኛ ትውልድ ምልክትን ይሻል እንደሚለው እኛ ምልክትን እንደምንፈልገው ሁሉ ይህንን መጥታችሁ እንድትረዱና መጥታችሁ ተረድታችሁ አይታችሁ ባላችሁበት ቦታ ሆናችሁ የቤተ ክርስቲያኑን አካውንት ጠይቃችሁ በመረዳት በመውሰድ ይህን ቤተ ክርስቲያን ከወደቀበት እንድታነሱት ከወደቀበት እውነት እላችኋለሁ ካህናቱም ዲያቆናቱም በነፃ አገልግሎት እያገለገሉ ይገኛሉ። እውነቴን ነው የምላችሁ። እና ያላችሁትም ልጆቻችን መጥታችሁ ይህንን ቃላት ጠይቃችሁ በቪዲዮ ላሉት ልጆቻችን እንድታስተዋውቁ ያደረጋችሁት ልጆቻችን በእውነት ከልብ ምስጋና እናመሰግናለን። እግዚአብሔር ነው ዋጋ ከፋይ፣ ዋጋችሁን ይክፈልልን። በእውነት ይህን ቦታ ድጋሜ አሁን ብቻ ሳይሆን እንድትደግሙትና መጥታችሁ በድጋሜም እንድታነሱት እንድታስተላልፉልን በድጋሜ ቃላችንን እናስተላልፋለን። ሌላው እንግዲህ የምታዩት ብዙ ቅድም እንደገለጽኩላችሁ 666 የአውሬው መንግስት እያለ 10 አጋንንት እንደለቀቀለት አስተላልፍላችኋለሁ። የኮሮና በሽታማ ተውት፣ ተቆጥሮም አያልቅም። እንዴት እንደሚለቅ እንዴት ተቃጠልኩ እንደሚል በእውነት እግዚአብሔር ነው የሚያውቀውና ይህንን ሁሉ የእግዚአብሔር ኃይል አድሮበት የእግዚአብሔር መንፈስ ቅዱስ ስላደረበት ይህ ቤተ መቅደስ ከዚህ ደርሷል። እንግዲህ ወዳ ክርስትና ይመለከተኛል ለሚለው ሁሉ መጥቶ አይቶ ማየት ማመን ነው እንደሚል መጽሐፍ ቅዱስ መጥታችሁ ማየት ትችላላችሁ። በፊታችሁም አሁን የምትከታተሉት ሁሉ እውነት ቃል እንጂ የምናስተላልፍላችሁ ተሬው አይደለም፣ ተሬው አይደለም። ድንግል ማርያም ምስክሬ ናት። ተሬው አይደለም። ትክክለኛ መሆኑን መጥታችሁ ማየት ትችላላችሁ። የማትመጡ ደግሞ የቤተ ክርስቲያኑን አካውንት ተቀብላችሁ እንድትረዱትና ከወደቀበት እንድታነሱት ይህን ቤተ መቅደስ ከወዲሁ መልእክቴን አስተላልፋለሁ። እግዚአብሔር አይለየን። ወስብሐት ለእግዚአብሔር።
እንግዲህ አባታችን አንድ ጥያቄ ያለኝ ያው ቅድም በገለጻ ላይ እንደተናገሩት ማለት ነው ከአሰቦት ገዳም አባቶች መጥተው ያው ምልክት ታያላችሁ ብለውንና በዛች በምልክት ነው ይሄ ዋሻውም ጸበሉም የፈለፈ እንትን ያልነው ብለውናልና ማለት ከአሰቦት ገዳም አባቶች ጥሪ ተደርጎላቸው ነው የመጡት ወይስ ራሳቸው ናቸው የመጡት? እስኪ እቺን ገለጻ ያደርጉልን።
በመግቢያ ላይ እንዳልኩት እነዚህ የአካባቢው ተወላጆች ባሳዩንና በሰጡን ምልክት ሱባኤ ስንይዝ ከዚህ መጥተው እኛ ጥሪ አላደረግንም። መጥተው በሱባኤ ላይ መጥተው አባቶች ገዳማዊ አባቶች ናቸው። ምልክት እንዲህ እንዲህ ታያላችሁ፣ ብዙ ምልክት አለ፣ የፈውስ ቦታ አለ፣ 44 ጸበል ያለበት ነው። ቅዱሳኖች እድሜ ልካቸው ጸልየው ቃል ኪዳን ተቀብለው የሄዱበት ቦታ ነው። የመጨረሻው የድህነት ቦታ ነው ብለው ሲነግሩን አድራሻ ስንጠይቃቸው እንዳትናገሩ እንጂ እንዲህ እንዲህ ነው እኛ በራእይ አይተን እንደዚህ ቦታ ሄዳችሁ መልእክት አስተላልፉ ተብለን መጥተን መልእክት ለመንትን ለማለት ነው ለእናንተ ልንገር ነው እንጂ የመጣ ነው ብለው እነሱ ተልከው በእግዚአብሔር ፈቃድ ተልከው መጥተው ነገሩን። ድጋሚ መዚያ ወዲህ እንዲላሉ እኛ እሱን ሱባኤ እያዝን ያለነው ነው እንጂ እኛ ሄደን ትላላን። ሱባኤ ስንይዝ መጥተው እነሱ ሁለት አባቶች መጥተው በዚህ በዚህ ብዙ ነገር ታያላችሁ፣ ምልክት ታያላችሁ፣ ወደ ብዙ ድህነት የሚፈጸሙት ቦታ ነው ብለው መልእክቱን ነገሩን። ቅድም ያ አምሳላ በሱባኤ ቦቱ ላይ እዚያ ላይ ስንደርስ ያንን እንትን ብለን እዚያ መጥተው በሱባኤ መጥተው የነገሩን። እንግዲህ በዓለም ያላችሁ ምእመናን የኦርቶዶክስ ልጆቻችንን የመጨረሻውን መልእክት እናስተላልፈው ቅድም ብዙኑ በዚህ ቤተክርስቲያን አገልጋይ መላከ ሰላም ቆሞስ አባ ኪዳነ ማርያም መልእክት አስተላልፈዋል። እኔ ጥቂት የቀረውን ነው የማስተካክለው። ምንድነው እንደተባለው ከላይ አሁን ያለው ታሪካዊ ቦታው ዋሻው ብቻ ነው ያለው እንጂ ሌላ ምንም የሰራው ነገር የለም። ከላይ ከአካባቢው ባለይዞታዎች ላይ ያው ጠይቀን በብር በውል እንሰጣቸዋለን ብለናል። ያው ለቦታ መግዣ ያስፈልገናል። አባ ኪዳነ ማርያም እንዳሉት ደጀ ሰላም የቢሮ በተለይ በተለይ ከሩቅ መጥተው ሕሙማን የሚያርፉበትና ተጸልለው ከዚሁ ንስሐ ገብተው ሱባኤ ይዘው እግዚአብሔርን ጠይቀው ተጠምቀው ድነት የሚያገኙበትን አዳራሽ የምንሰራበት እንፈልጋለንና እንግዲህ የኦርቶዶክስ ልጆች ይህንን የገዳሙን የቤተ ክርስቲያኑን ችግር አይታችሁ እንድትረዱን የቤተ ክርስቲያኑ በአዲስ አበባ ሀገረ ስብከት የተፈቀደ የደብሩ ሕጋዊ አካውንት ቁጥር አለ። ይኸውም እግዚአብሔር የፈቀደላችሁ ዋናው መልእክታችን ቦታውን መጥታችሁ አሁን ከመጀመሪያው ታሪክ የተነገረውን ውስጡን ቀረጻውን የአምስቱን ጸበሎች ልዩ የሚያደርገው ምንድነው? ከቤተ መቅደሱ ከመንበሩ ከሌላው አድባራት ቅድም አባ ኪዳነ ማርያም እንዳሉት ሌሎች እግዚአብሔር ቃል ኪዳን የሰጠባቸው ቅዱሳት ቦታዎች አሉ። ይህንን ቦታ ልዩ የሚያደርገው የቅዱሳኑ አጽም የተገኘበት በስውር ቃል የተቀበሉበት ምንድነው? ከቤተ መቅደሱ ከመንበሩ የሚፈልቀው አምስት ባህሮች አሉ። እነሱን ጎብኝታችሁ የአምሳለ ሲኦልን 50 ሜትር ሄዳችሁ የኪዳነ ምሕረትን ያለ light ጎብኝተን ከዚያ ከኪዳነ ምሕረት በ light ያያችሁትን ባህር እሱን ጎብኝታችሁ ይህን አድርጋችሁ መጥታችሁ ድነት ብታገኙ ድነት ካገኛችሁ ብሎ ገዳም ብትረዱ ደስ ይለናል። ይህንን ማድረግ ያልቻላችሁ ምዕመናን ደግሞ ይህንን ንቁ ኦርቶዶክስ ተዋሕዶ የጸሎትና ንስሐ መርከብ ሚዲያ በዓለም ይህን የምትመለከቱ እግዚአብሔር እስከሚፈቅድላችሁና ከቦታው መጥታችሁ በአካል እስከምታዩ ድረስ ገዳሙን ለመርዳት ፈቃደኛ የሆኑት ምዕመናን የደብሩ አካውንት ቁጥር ሕጋዊ የሆነ ሀገረ ስብከቱ የሚያውቀው 1033 34 09 09 8፣ እደግመዋለሁ፣ 1033 34 09 09 8። በዚህ ቦሌ አራብሳ ዋሻው ቅድስት ሥላሴ ብላችሁ የኢትዮጵያ ንግድ ባንክ ብትልኩልን ለገዳሙ መርጃ ቅድም በተባለው ለጸበል ተኛ መጠለያ፣ ለደጀ ሰላም፣ ለቢሮ ካህናት መጥተው ለአገልግሎት የሚያድሩበት ይህን ችግር ማቃለል ስለምንችል ወዲሁ ይህንን አይታችሁ ለምትረዱን ምዕመናን ምስጋናችንን በእግዚአብሔር ስም እያቀረብን እንግዲህ ከቦታው ልዩ የሚያደርገው ከመንበሩ የሚፈልቀው አምስት ባህር ጸበሎች፣ ሌላው አንድ ቅድም አባታችንን ካሉት ሌላ በዚህ ቦታ ላይ ለ7 ዓመት በጸበል ሲመላለስ ቆይቶ መፍትሄ ያላገኘ ኃይለ ገብርኤል የሚባል አንድ ወንድማችንን ሆዱ እንደዚህ ማህፀኑ እንደዚህ እንትን ብሎ ተነስቶ የነበረ የኪዳነ ምሕረትን ጸበል ጠጥቶ ጥቅምት 7 ከሆዱ የወጣው 2 ሜትር ርቀት ያለው ድቡልቡል እባብ የመሰለ ወጥቶለታል። እንደገና አንዲት ወለተ ማርያም የምትባል በሌላ ሚዲያ ስናስተላልፍ ቀርባ ምልክት ትሰጣለች። ጥቅምት 7 ቅዳሴ ቤቱ ስናነግስ ከሆዷ ላይ እባብ ወጥቶ ሌሎች ብዙ የመተት የመስተፋቅር ቡዳ አይነ ጥላ የነበረባት መንፈስ ተሰናብታላት ምስክር የሰጡ ነው። ባጭሩ ብዙዎች ናቸው። ለማሳጠር ያህል ይሄ እግዚአብሔር ፈውስ ያሳየበትና ድነት ያሳየበት ቦታ ስለሆነ እግዚአብሔር የፈቀደላችሁ ወደ ቦታው መጥታችሁ ብታዩ መልካም ነው። እግዚአብሔር አምላካችንን እንግዲህ ይህንን ላደረጉልን ይህንን ለዓለም የዚህን ቦታ ታሪኩ እንዲተላለፍ እንዲተዋወቅ ያደረጉልን ንቁ ኦርቶዶክስ ተዋሕዶ ጸሎትና ንስሐ ሚዲያ በቅድስት አጋዕዝተ ዓለም ሥላሴ ስም እያሳሰብን ምስጋናችን እያቀረብን እግዚአብሔር አምላካችንን እንግዲህ ሁላችሁም ይህንን በዓለም ያላችሁ ምእመናን እግዚአብሔር ወዶና ፈቅዶ ይህን ቦታ በአካል መጥታችሁ ጎብኝታችሁ ተጠምቃችሁ ቦታውን አይታችሁ ፈውስ እንድታገኙ የእግዚአብሔር ቅዱስ ፈቃዱ ይደረግልን። የእመቤታችን ድንግል ማርያም አማላጅነት አይለየን።
ውድ የእግዚአብሔር ቤተሰቦች በመላው ዓለም የምትኖሩ ይህን ቪዲዮ የምትከታተሉ ማለት ነው። እንግዲህ አባቶቻችን ሁሉንም ነገር ገለጻ አድርገውልናል ማለት ነው። ያው ገዳሙ የሚያስፈልገውንም ነግረውናል፣ አካውንትም ሰጥተውናል ያው አባቶቻችን ማለት ነው። እንግዲህ ይህን ገዳም መታችሁ በረከቱን በእግራችሁ ረግጣችሁ ራሳችሁ ጎብኝታችሁ ሁሉንም ነገር ለገዳሙ የሚያስፈልገውን በአካል ተገኝታችሁ material አባቶቻችን ያስፈልጋል የሚሉትን material ብታቀርቡ፣ ማትችሉ ደግሞ በመላው ዓለም እንዲህ በአረብ ሀገር የምትከታተሉ በአረብ ሀገር፣ በአውሮፓ፣ በአሜሪካ ያላችሁ ደግሞ ቤተሰብ ካላችሁ እዚህ ለቤተሰቦቻችሁ እየሰጣችሁ ቤተሰቦቻችሁ መጥተው እዚህ ቢያደርጉ በአካል ተገኝተው፣ ይሄ ደግሞ የማይቻል ከሆነ ለገዳሙ በገዳሙ account ብታስገቡላቸውና ብትረዳቸው እያልን በገዳሙ ስምና እንዲሁም ደግሞ በማህበራችን በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ስም እጠይቃችኋለሁ ማለት ነው። ሰላመ ክርስቶስ ከሁላችሁን፣ ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። ሰላማችሁ ይብዛ።
እግዚአብሔር አምላካችንን ይህንን ሚዲያ ለዓለም እንዲያስተዋውቁ የማህበረ ንቁ ኦርቶዶክስ ተዋሕዶ ጸሎትና ንስሐ ሚዲያን በአጋዕዝተ ዓለም ሥላሴ ስም እያመሰገንን እግዚአብሔር አምላካችንን እንዲሁም አባታችንን የዚህ ቤተክርስቲያን ዋና አገልጋይ መላከ ሰላም ቆሞስ አባ ኪዳነ ማርያም እንዲሁ የዚህ ታሪካዊ ቤተክርስቲያን ዋና ጸሐፊ ቀሲስ መኳን ታወቀ እነሱንም እግዚአብሔር አምላካችንን የአገልግሎት ዘመናቸውም እኔም የዚህ ዋናው የዚህ ቤተክርስቲያን ዋና አስተዳዳሪ መልአከ ገነት ሙሴ አባ ይባላለሁ። እግዚአብሔር ምእመናንንም ሁሉ የእኛንም ጸሎት ተቀብሎ እኛን አገልግሎታችንን ይህን ሚዲያ አይተው ተከታትለው መጥተው ለሚመጡ ገዳሙን ለሚጎበኙ በዚህ ለሚጠመቁ እንድናገለግል እግዚአብሔር ብርታቱ እንዲሰጠን ቅዱስ ፈቃዱ ይደረግልን። እንዲሁ ደግሞ በዚህ ቦታ ይህን ሚዲያ ተከታትለው አሁንም በብዙ ሺህ የተፈወሱ አሉ፣ የተጠመቁ ንስሐ የገቡ እግዚአብሔር አንድነት የተጣበቁ ምእመናን አሉ። እነሱንም ደግሞ እግዚአብሔር ጸሎታቸውን ልመናቸውን ሰምቶ እግዚአብሔር አምላክ ምሕረቱን ቸርነቱ ፈውሱን እንዲያዝልን ቅዱስ ፈቃዱ ይደረግልን። እንዲሁ ደግሞ ይህንን የሀገራችንን ጸሎታችንን ምህላችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገውን ጸሎተ ምህላ እግዚአብሔር አምላካችን ተቀብሎ በሀገራችን በኢትዮጵያ ያለውን ወረርሽኝ እንዲሁም በዓለም ላይ ያለውን ይህንን አሰቃቂ ወረርሽኝ በሽታ እግዚአብሔር አምላካችን ጸሎታችን ልመናችን ተቀብሎ ከሀገራችንን በምሕረቱ በይቅርታው እንዲያሳርቅልን እንዲያርቅልን ቅዱስ ፈቃድ ይደረግልን። እግዚአብሔር አምላካችን ለነበረን ጊዜ ሁሉ ክብርና ምስጋና ለእሱ ይሁን። ለድንግል ማርያም አማላጃችን እናታችን ቅድስት ድንግል ማርያም ምስጋና ይድረሳት። ወስብሐት ለእግዚአብሔር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት ከዚህ ቦታ የተሰበሰባችሁ ወንዶችም ሴቶችም ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ድንግል ማርያም ስለ ቅድስተ ቅዱሳን ስለ ንጽሕት እናታችን ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ኢየሱስ ክርስቶስ ሆይ የኔንም የወገኖችን ኃጢአት ይቅር በል አስተስርይ። የማይሰራ ኃጢአትን እግዚአብሔር ይፍታ።
ምስጋና ለሥላሴ።
ምስጋና